ሰላም ለእናንተ ይሁን ውድ የፕሮግራማችን ተከታታዮች፣ መጋቢ አስተዋይ በላቸው ነኝ ከጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት። ፕሮግራሞቻችንን በ social media መከታተል ለምትፈልጉ ደግሞ Zion City Army በሚለው ወይም Zion City Army ከስር ባለው screen ላይ በምታገኙ ጽሁፍ እንዲሁ search አድርጋችሁ ልትከታተሉ ትችላላችሁ። በዩቲዩብ፣ በቲክቶክ፣ በኢንስታግራም እና በፌስቡክ ፕሮግራሞቻችንን መከታተል ትችላላችሁ። እንደዚሁም ደግሞ በቴሌቪዥን ፕሮግራሞቻችንን መከታተል ለምትፈልጉ በኤልሻዳይ ቴሌቪዥን ዘወትር ቅዳሜ በ12 ሰዓት ተኩል፣ እሁድ ጠዋት ደግሞ በ4 ሰዓት ተኩል ይተላለፋል። እንደዚሁም በኢቫንጀሊካል ቴሌቪዥን ደግሞ ዘወትር እሁድ ከሰዓት በኋላ ከ10 ሰዓት ጀምሮ፣ እንደዚሁም ደግሞ አርብ ዕለት 6 ሰዓት ተኩል፣ ሰኞ ከቀኑ 6 ሰዓት ላይ፣ እንደዚሁም ደግሞ ሐሙስ ዕለት ማታ 4 ሰዓት ላይ ፕሮግራሞቻችን ይተላለፋሉ ማለት ነው። በዚህ ስፍራ የተለያየ ምክር፣ ጥያቄ፣ ጸሎት የምትፈልጉ ወገኖችም እንደዚሁ ወደዚህ መምጣትና እኛ ማግኘት ትችላላችሁ፣ ወይም ደግሞ screen ላይ ባለው የስልክ አድራሻችን መደወል ትችላላችሁ ማለት ነው። አብረን እግዚአብሔር እንድናመልክ፣ የእግዚአብሔርን ጸጋ እንድንካፈል በጌታ ፍቅር እንጋብዛለን። እግዚአብሔር ዘመናችሁን ይባርክ። የጌታ ጸጋ ከእናንተ ጋር ይሁን። በጌታ ፍቅር እንወዳችኋለን። ተባረኩልን። ከስደት ጋር ነው ያለው እሱ። በረከት አለ፣ ግን ከምን ጋር? አሁን እኮ ሙሉን አልነግራችሁም። ብዙ ጊዜ 100 እጥፍ ታጭዳለህ ነው፣ ግን ጌታ 100 እጥፍ ብቻ አላለም። ከስደት ጋር ነው ያለው። Package package። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁ አላቸው። ማለት እኔ የማልፍበት መከራ ውስጥ ትገባላችሁ ወይ? እኔ መከራ እቀበላለሁ፣ እንዲሁም እስከ ሞት ራሴን ለመስጠት ነው የመጣው። በዚህ መከራ ውስጥ በእኔ ጫማ ውስጥ ትገባላችሁ፣ እኔ በማልፍበት ወይ ታልፋላችሁ ወይ? እነሱ አሁን ግልጽ ነው። አሁን እኛ የዘይቤያዊ አነጋገር ነው የሚመስለው እንጂ እነሱ በደንብ ገብቷቸዋል። የመከራ እንደሆነ ጽዋው፣ ጥምቀቱም ደግሞ ዘይቤያዊ አገላለጽ እንደሆነ በደንብ ገብቷቸው እግዚአብሔርን ፈቃድ ለማድረግ የሚከፈለውን መከራ ሁሉ ለመክፈል ለመቀበል ማለት ነው። በውሃ እንደመሰለው ገብቷቸዋል። በዛ መስጠም የሚለው የሚያመለክተው እሱ ነው። በመከራውና በሞቱ መካፈል ማለት ነው። አሜን። ስለዚህ ይህን ግብዣ ትወስዳላችሁ አላቸው። የምን ግብዣ? የመዋረድ ግብዣ። የምን ግብዣ? አይሰማም። የምን ግብዣ? የመዋረድ ግብዣ በሉ እስኪ። የስደት ግብዣ በሉ። የሞት ግብዣ በሉ። የኢየሱስን ነው ያልኳችሁ። በኢየሱስም ብላችሁ ኢየሱስን እንዳትቃወሙ። ብዙ ሰው መውሰድ አይፈልግም። ኧረ እኔ እንዴ ለጣለ እንዴ በሌሊት ተነስቼ ምን አንበረከከኝ፣ ምን church church አስባለኝ ይላል። እኔ የእግዚአብሔር ስራ ምናምን እያልኩ ምን አስቀኝ ያለኝን save አላደርግም እንዴ? እንዴ እኔ ክብሬን አልጠብቅም እንዴ? እሷ እዛ እንደዚህ ምታይ ምናምን ይላል። እንደዚህ የምታደርገኝ፣ እንደዚህ የሚያደርገኝ፣ ይህ ሁሉ ያልሞተ ሰው ነጸብራቅ ባህሪ ነው። ለክርስቶስ ለመኖር ያልጨከነ ያልቆረጠ ሰው እና እነዚህ ሰዎች ደቀ መዛሙርቱ ተልዕኳቸው ምንም አልገባቸው። መጀመሪያ አልገባቸው። በግራና በቀኝ አንተ መከራ ክፈልና እኛ ምን እንበል ጉብ እንበል ነው አይደለም? ጥያቄው ግልጽ ነው። አንተ በከፈልከው መከራ እኛ ምን እንበል? እንክበር። No, no፣ እንደዛ አይደለም አላቸው ጌታ። እኔ የከፈልኩትን መከራ ትከፍሉ አላቸው። ከዛ በኋላ ትከብራላችሁ አብረን አላቸው። እንደሱ አይደል ወንጌል የሚለው? በመከራው እንድንካፈል። አሜን። ለዚህም ተጠርተናል። ሐዋርያው ጳውሎስ በዚህ ዘመን የምናልፍበት መከራ የሚመጣ ካለው ክብር ጋር ሲነጻጸር እንደምንም ምንም እንዳይደለ ምን ላለው በቃ ምንም እንዳይደለ ማለት ምንም ዝንብም እንዳረፈ አይቆጠርም ማለት ነው። ለምን? እግዚአብሔር ሊሰጠ ያለው ክብር እጅግ ትልቅ። አሜን። ክብር ለኢየሱስ ይሁን።
ከዛ እንደዚህ ያላቸው፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁ ሲላቸው እንችላለን፣ እንችላለን። ከዛ ጌታ አትችሉም አላላቸው። መንገድን እንሄዳለን፣ አንተ የምትሄደውን መንገድ እንሄዳለን። አንተ እንድናልፍበት የምትፈልገው መንገድ ምን እናደርጋለን? እናልፋለን። አንተ የምትመርጠውን መከራና ስቃይ፣ ስደት፣ ውርደት እንቀበላለን፣ እንታዘዛለን፣ እሺ ብለን እንኖራለን፣ እንችላለን። ከዛ ኢየሱስ ምን አላቸው? እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። ወይ ይሆንላችኋል። አሜን ይሆንልን፣ አሜን ይሆንልን። በቀኝና በግራ መቀመጥ ግን ለተዘጋጀላቸው እንጂ እኔ የምሰጥ አይደለም። ያን የሚደለድለው ማን ነው? አብ ነው። እኔ አልሰጣችሁ። መከራውን መጀመሪያ ተቀበሉና ገቢና ይሁን፣ ሁለተኛ ወንበር ላይ ይሁን፣ የመጨረሻ ወንበር ላይ ይሁን፣ መሀል ላይ ይሁን፣ ጻድቅ ፈራጅ ጌታ እሱ ይደለድላል። ሃሌሉያ፣ ክብር ለኢየሱስ ይሁን። አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። እና እነሱ የተቆጡት motive ኣቸው በደንብ ተረድተዋል። ይኸውላችሁ ተረድተዋል እንዳልሆነ ቀጥሎ አሳያቸዋል። በዮሐንስና በያዕቆብ የተናደዱት እንዴት እንደዚህ አይነት ጠይቃላችሁ፣ መንፈስ አይደላችሁ እንዴ ምናምን ብለው አይደለም። እንዴ ሳናውቅ በጎን በኩል ሳንማከር በጎን በኩል ሄዳችሁ ገቢና ልትቀመጡ አንተ ዮሐንስ ምናምን ብለው ሊጣሏቸው ነው። ያዕቆብ በዚህ በኩል፣ ማን አንተ በዚህ በኩል ከኔ ቀድመህ ከኔ በልጠህ ምናምን ነው። ገብቷችሁ ክርክሩ እንዴት ምን ቤት እንዴት አድርገህ ስንት ነገር እንደተውክ ታውቃለህ ምናምን እንደዚህ አይነት አምባጓሮ ይመስላል አሁን። እና በጣም ይቆጡ ጀመር በሁለቱ። እና ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው። ከዛ ጌታ አንድ ነገር ነገራቸው። የአሕዛብ አለቆች ተብለው የምታስቡት እንዲገዟቸው ታላላቆቻቸው በላያቸው እንዲሰለጥኑ ታውቃላችሁ አላቸው። Of course ያውቃሉ። በደንብ ነው የሚሰለጥኑት አይደል? ነው አይደል? አበባ ምንጣፍ ተደርጎ አይደል? አጃቢዎች ተደርገው አይደለም? ሲወጡ አቀባበል ተደርጎ አበባ ተነጥፎ ተጎዝጉዞ አይደለም? አዎ፣ እሱ የዓለም አለቆች፣ የአሕዛብ አለቆች አለቆቻችን እሱ አይደል? መንገድ ቆመን ትራፊክ አስቆመን በሞተረኛ እየታጀቡ ነው የሚሄዱት። ልክ አይደለም? ልክ ነው። ይሄ የዓለም ስርዓት። ጌታ ይሄንን አልኮነነም። የሰማችሁ ነው። ግን በእኔ kingdom ውስጥ ይሄ አይደለም። በደንብ ስሙ። የሰማችሁ ነው። በእኔ መንግስት ውስጥ እንደዚህ አይሰራም፣ አይሰራም። እናስ ይሰለጥኑባቸዋል። አዎ። ጌታዬ ጌታዬ ይባላሉ። እንደፈለጉ ነው የሚያደርጓቸው። አዎ። በላያቸው ላይ መንገስ ይፈልጋሉ። አዎ። ያስገብሯቸዋል። አዎ። እንዲታዘዟቸው ያደርጋሉ። አዎ። ስልጣን በእነሱ ላይ experience ያደርጋል። አዎ። እንደወደዱ ያደርጓቸዋል። አዎ። ተነስ ተቀመጥ ይሏቸዋል። አዎ። አንዴ የሰማሁት ምንድን ነው፣ እንትን ይጠብቃል፣ ወታደር ነው፣ እየጠበቀ ስንት ቀን ነው? 4 ቀን ነው 5 ቀን ረሳሁት። አልተኙም፣ እንቅልፍ ማለት ነው። አስብ፣ 4 ቀን ሳትተኛ ምን ልትሆን እንደምትችል አስብ። እና እንደዚህ እየጠበቀ መሳሪያ ይዞ እንቅልፍ በቃ ያዘው ማለት ነው። እና ከዛ የእሱ አለቃ ሲያየው አንቀላፍቶ፣ ከዛ በጥፊ ብሎ ቅጣት፣ ወታደራዊ ቅጣት ምን ስላለ? ስላንቀላፋ። በቃ አትችልም፣ አትችልም። You see፣ በደንብ ነው exercise የሚያደርጉባቸው። አዎ፣ በእናንተ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ ምን ይሁን? አገልጋይ ይሁን።
ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ምን ይሁን? ባሪያ። አሁን በደንብ ከገባችሁ ያሳብ ጌታ ሆይ ጸጋ ስጠኝ። አሜን። ጸጋ ስጠኝ፣ ጸጋ ስጠኝ። የሰማችሁ የስንታችሁ ባሪያ ይሁን አለ? አሁን እኮ እኛ ይከብደናል። ለ church መሪዎች እንኳን submit ማድረግ ይከብደናል። የሁሉ ባሪያ መሆኑ ቀርቶ ማለት ነው። የሁሉ ባሪያ ማለት ወንድም ገሌ፣ አገልጋይ ገሌ፣ አቤት ጸልይልኝ፣ እሺ፣ አገልጋይ ገሌ እንደዚህ አለ፣ እሺ፣ እህት ገሌ፣ አቤት፣ በዚህ በኩል ግቢ፣ እሺ፣ ምን ላድርግ? አይ እንደዚህ ፈልጌ ነው፣ እሺ ብለሽ ማገልገል ማለት ነው። አሁን ይህንን ብዙ practice እያደረግን ነው አይደል? በጣም practice እያደረግን ነው። Church መጥተን በተጸዳ አዳራሽ በተጸዳ ወንበር ላይ መቀመጥ ነው የምንፈልገው፣ አይደለም እንዴ? ነው ነው። ሌሎች እንዲያገለግሉ ነው የምንፈልገው። ልክ ነኝ ወይ? ዛሬ ይፈውሰን፣ ጸጋን ያልብሰን፣ ኃይልን ይስጠን። ለምን መሰላችሁ? በፊቱ ስንቆም ተራግፈን አጨብጫቢ ሆነን ሌላው ሲሸለም እኛ ባዷችንን ዘላለም እያዘንን እያለ እንዳንቀመጥ ነው ጌታ የሚመክረን። አሜን። ዘላለም እያሉ መኖር ይሻላል ወይስ ይህንን 30 40 ዓመት አገልጋይ ሆኖ በዘላለም ከብሮ መኖር ይሻላል? የቱ ይሻላል? የዘላለም ወይስ ጊዜያዊ? አሜን። ምን ክብር አላት ይቻላል። ኢየሱስ ጌታ ነው። የእናንተ አገልጋይ ይሁን። ከዛ እንዲሁ አላቸው የሰው ልጅ ሊያገለግልና፣ እኔ በጣም ይገርማል። እግዚአብሔር እኮ አላፋት መላእክት ነው። በአንድ ጊዜ ቃል ተናግሮ አላፋት መፍጠር ይችላል። አላፋት መላእክት አሉ። እንደው አስሩ ምናምን ይልቅ በቃ በደንብ አድርገው ያገለግሉናል። እየሰማችሁ ነው። ግን ያንን አልመረጠም። የእሱ መንገድ አለ። ከፍታ ከሌለው ከፍታ ማንም ሊደርስበት ከማይችል ከፍታ፣ መላእክት እንኳን ፊታቸውን እየሸፈኑ 24 ሰዓት የሚሰግዱለት የዚህ ሁሉ ፍጥረት ባለቤትና አዛዥ ገዥ የሆነ ጌታ ሰው ለመሆን ፈቀደና ከድንግል ማርያም ማኅፀን ተወለደ። አሜን ሃሌሉያ። ሰው እንደ ፍጡር ማለት ነው። እንደ ፍጡር ለመኖር ለመመላለስ ፈቀደ። ሁሉን የሚያውቅ ጌታ ምንም እንደማያውቅ፣ ሁሉን የሚችል ጌታ ይህን ክብር እኮ እሱ እኮ የተወው ክብር ገደብ የለውም። እኛ እኮ ትንሽ ክብራችንን ተነካ ብለን ነው እኮ ደረታችንን የሚያውቀው። እንዴት ነው የሚያየኝ ብለን ነው፣ እንዴት ይሰድበኛል፣ እንዴት ይናገረኛል ብለን። ጌታ ግን ለእኛ ለጠላቶቹ ራሱን ዝቅ አለ፣ የባሪያን መልክ ይዞ መጣ ነው ፊልጵስዩስ ምዕራፍ 2። አሜን። እና ያለ ልክ ተባረከ፣ ያለ ልክ በፈጠራቸው ለመመታት ለመሰቃየት ጌታ ኢየሱስ እየነገራቸው ነው፣ ሳይሆን ማለት ነው። እንደዚህ ያደርጉኛል፣ እንደዚህ ያደርጉኛል እና የመጣሁት ላገለግል ምንድን ነው ለማገልገል ነው የመጣሁት እያላቸው። አሜን ሃሌሉያ፣ ክብር ለኢየሱስ። ስለዚህ ለማገልገል ነው ጌታ የመጣው። አላገለገለም እንዴ? እግራቸውን አላጠበም እንዴ? አላጠበም ወይ? ዝቅ ብሎ እግራቸውን አላበሰም? ከዚህ በላይ አገልግሎት አለ? ሲርባቸው አልመገባቸውም? የታመሙትን አልፈወሰም? አልጸለየላቸውም? አላስተማራቸውም? በሉማ መልሱ አስተምራቸው አይደለም ወይ? አልመገባቸው? መግቧቸው። አልጠበቃቸው? ጠብቋቸው። አይደል? ሰይጣን እንደ ስንዴ ሊያበጥራቸው ሲፈልግ ማልዷቸው፣ ጸልዮላቸው፣ closely ይከታተላቸው ነበር። የከዱት እንኳን ፍቅርን ነበር የሰጣቸው አይደል? ይቅርታን የሰጣቸው። ከዛ ነፍሱን ለብዙዎች ቤዛ ሊሰጥ፣ ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ይገርማችሁ፣ ሰው በደንብ ስሙ፣ የተጠራበትን ጥሪ ሳያውቅ፣ ተልእኮን ሳይረዳ ተልእኮን መፈጸም ይችላል? ይችላል ወይ? አይችልም። አንድ ሯጭ ከየት ተነስቶ ምን ያክል ማይል ወይ ኪሎ ሜትር እንደሚሮጥ አውቆ፣ በየት በኩል እንደሚሮጥ፣ በምን track እንደሚሮጥ፣ ደግሞ ምን ሲሮጥ እንዴት ሮጦ ሲጨርስ ሽልማት እንደሚያገኝ ያውቃል። አይደል? አይደለም ወይ? ስለዚህ ከጌታ ሽልማት የምንፈልግ ከሆነ ጥሪው ይሄ ነው። ጥሪው የማገልገል ጥሪ፣ ጥሪው ዝቅ የማለት ጥሪ፣ ጥሪው ለሌሎች ነው። ለራስ መኖር ለሌላ እኔ ለሌሎች ቤዛ ነው። ይህን አሁን ይከብዳል። እግዚአብሔር ጸጋውን ይስጠን። አሜን። ገና ጀምሬዋለሁ አይደለም፣ ግን እግዚአብሔር ሁላችን ይርዳን። መንገዱ ይሄ ነው። ፍለጋው ይሄ ነው። ሞትን ለመቀበል ፈቃደኛ ነው። አሜን። አይደለም ስደት፣ አይደለም ግርፋት፣ ለሞት እንኳን ተዘጋጅ አይደል? ለሞት መዘጋጀት ይጠይቃል። አሜን። አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ ይለዋል ይላል። ታማኝ እንድንሆን እግዚአብሔር ይርዳን። ቻርልስ ስፐርጅን የተባለ በጣም ታዋቂ የሰባኪዎች coach የሚባል፣ እግዚአብሔርን በብዙ ያገለገለ ሰው እንደዚህ ያለ፣ ብዙ ክርስቲያን ነን የሚሉ ሰዎች ለጌታቸው ምንም ነገር ባለማድረጋቸው ቀዝቃዛና የማይመቹ እንደሆኑ አምናለሁ። ቢያገለግሉት ግን ደማቸው በመንፈሳዊ መሰራጨት ይጀምራል። ለእነርሱ መልካም ይሆንላቸው ነበር። እየሰማችሁ እና ቀዝቃዛ ያደረገው ክርስቲያኑን አለ ለጌታ ስለማይኖር። ለካ ሞቅ የሚያደርገው ለጌታ ነው። አሜን። ለጌታቸው ምንም ባለማድረጋቸው ቀዝቃዛ ናቸው። ቀዝቃዛ ናቸው። አቤት ቅዝቃዜ፣ አቤት ቅዝቃዜ ነው መሰለኝ። ምንም ባለማድረጋቸው ግን እኮ አለ ቢያደርጉ አለ ጌታን ቢያገለግሉት አለ ደማቸው መንፈሳዊ በሆነው አቅጣጫ ምን ይል ነበር? ይሰራጭ ነበር። ያኔ መሞት ይችል ነበር። ስለዚህ ቀዝቃዛ ህይወትን ይኖራሉ ማለት ነው። እና ሌላውን ለማገልገል ራስን መካድ፣ መስቀልን መሸከም ይጠይቃል። ክርስቶስ እንድናደርግ ያዘዘንን ለማድረግ ፈቃደኛ እሺ እስማማለሁ ማለት ነው። መተው ያለብንን መተው ይፈልጋል። የጌታን ፍቃድ ለማወቅ መጨከን ይጠይቃል። ኃላፊነታችንን ለመወጣት ከእግዚአብሔርም ደግሞ ክብርና ሽልማትን ለመቀበል ጌታን እንድናገለግለው በቅን ልብ መቅረብ ይጠይቃል። አሜን። Church ውስጥ እኮ አሁን ትንሽ ሰው ነው የሚያገለግለው። ሰባኪ፣ ፓስተር፣ ወንጌላውያን ምናምን፣ ዲያቆናት፣ ብዙ ሰው ቀዝቃዛ ነው ማለት ነው። እንደ ቻርልስ ስፐርጅን አይደለም። ጌታን እያገለገለ ነው። ወይም ደግሞ በጣም limited ነው አገልግሎት፣ ትንሽ አስራቱን መባውን ምናምን ይሰጣል። ግን እናገልግል ካልን እኮ በጣም ብዙ ነው አይደል? አይደለም? ነው፣ ነው። ወንጌል እንመስክር ካለ በብዙ መንገድ መመስከር እንችላለን።
ለጎረቤታችን ቡና ጋብዘን መመስከር አንችልም? እንችላለን። ሻይ አፍልተን ሻይ እስቲ ጠጪ ብለን ቁጭ አድርገን ልንመሰክርላት አንችልም? አገልግሎት አይደለም ነው። እኛ ወንጌል ስርጭት እንወጣለን። ጾም ጸሎት ተይዞ ተጸልዮ ነው አብረን እንውጣ እያልናቸው ወጥተህ ብትመሰክር ኢየሱስ ያድናል። ይሰድባል። አዎ፣ ግን ያ ነው የክርስቲያኖችን ዘውድ ይቀርጻል ይላሉ ስደት። የሰማችሁ ነው። ስለዚህ ሲሰድብህ የሆነ አክሊልን እየጠራው ያለ ነው ማለት ነው። ሰማይ የምታደርገው አክሊል፣ የዘላለም አክሊል እየሰማችሁ ነው። ያለበለዚያ እንደዚህ መላ መላህን ቆመ ድሃ ሆነ በሰማይ ምስኪን ሆነ ከምትኖር እግዚአብሔርን አገልግሎ ማለፍ ይሁን። አሜን። ክብር ነው። ገና አገልግሎት እየጀመረ ነው። አብረን ግን እንሰለፍ። አሜን አሜን። የእኛን ፍላጎት ሳይሆን የእግዚአብሔር በስጋችን እሱ ነው። በቅድስናና በጽድቅ ኖረንለት አስከብረነው በትህትና አገልግለነው እንድናልፍ ጌታ ይፈልጋል። አሜን። ይህን አባባል ብቻ ነግሬያችሁ እንጸልያለን። አንድ ቢል ጆንሰን የሚባል በጣም ጌታ የረዳው ጸሐፊ፣ ሰባኪ፣ ፓስተር ነው። ምን አለ? ንጉሳዊነት የኔ መለያ ነው። በደንብ ልጨርሰውና አብራራለሁ። አገልጋይነት ተልእኮዬ ነው። ከአምላክ ጋር መቀራረብ የህይወት ምንጭ ነው። ንጉሳዊነት ምን ነው? ምን ማለት ነው? የንጉስ ልጅ ነው። የንጉስ ካህን ነው። እግዚአብሔር አክብሮኛል፣ ክቡር ነው። አሜን። ስለዚህ እግዚአብሔር የደረበልኝ የሰጠኝን ክብር ይዝና የዘላለም የአባት የእግዚአብሔር ልጅነቴን ይዝና ተልእኮዬን እፈጽማለሁ። ተልእኮዬ ምንድን ነው? ማገልገል። አሜን። ክብር ለኢየሱስ። ስለዚህ አይጣላም ማለት ነው። ንጉሳዊነትም አገልጋይነትም አይጣላም። ንጉሳዊነት ምንድን ነው? መለያ። አገልጋይነትስ ተልእኮ ነው በሉ። አሜን። ከአምላክ ጋር መቀራረብ ደግሞ የህይወት ምንጭ ነው። የኔ life ከኢየሱስ ጋር ወደ ኢየሱስ መቅረብ። አሜን። ለኢየሱስ መኖር፣ አብዝቼው መራብ፣ አብዝቼው መጠማት፣ ከእሱ ጋር ህብረት ማድረግ። አሜን። ክብር ለኢየሱስ ነው። አሜን። የእግዚአብሔርን ፍቃድ ፍቃዴ ማድረግ፣ እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት። አሜን። እግዚአብሔር እንደሚፈልገው መሆን፣ ይሄ የህይወት ምንጭ ነው። ይሄ ነው life ኤ። Life ኤ ይሄ ነው። መለያዬ ንጉሳዊነት፣ ተልእኮዬ ደግሞ እሱን ማገልገል፣ እሱንና በአምሳሉ የፈጠራቸው። አሜን ሃሌሉያ። ምክንያቱም እግዚአብሔር የምናገለግለው ሰማይ ሄደን አይደለም። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ አይደለም ያለው፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል። ከዛ ጌታው የት አግኝተን ሲሉት ምን አላቸው? ከእነዚህ ለአንዶቹ ያደረጋችሁት ለማን እንዳደረጋችሁት ነው? ለካ ለእህቴ ብርጭቆ አንስቼ በብርጭቆ ስጣት ውሃ ጠምቷት ማንን እያገለገልኩ ነው? ኢየሱስን። ይሄ ነው mentality ሊኖረው የሚገባው። አሜን። ክብር ለኢየሱስ። ወንድም እንዳያደናቅፈው ሲይዘው ማንን እያገለገልኩ ነው? እግዚአብሔር። ይሄ mentality ሊኖረው። አሜን። ኢየሱስ በፍቅር እንድንኖር ነው የጠራን። አንዳችን ሌላችን እንድናገለግል፣ እሱ እንዲያገለግሉት አልመጣም። ስለዚህ አንተ እንዲያገለግሉ አትምጣ። ለማገልገል ና። አጠገባችሁ ያለውን ሰው ለማገልገል ና በሉት። ሎሌያዊ አገልጋይ ሁን በሉት። እንደ ኢየሱስ እግር አጥበህ አገልግል በሉት። ይህን ነው ጌታ ካንተ የሚፈልገው። ከእሱ ሽልማት ከፈለግክ በሉት፣ ከምድር ከሰው ሳይሆን በሉት፣ የዘላለም ሽልማት ከክብር አባት ከፈለግክ በሉት፣ መንገዱ ይሄ ነው። እግዚአብሔር ጸጋን ያብዛልህ በሉት። እንጸልይ። ሃሌሉያ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት፣ ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠህ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።